ሰላም፣ እንዴት ናችሁ? ሳምንታችሁ እንዴት አለፈ? እኛ ቤተ ቴኮች ነን፣ ተመልሰናል።
የሀገሬ ቴሌቪዥን ላይ ነው የሚገኘው የቴሌቪዥን ጣቢያችሁ ቤተ ቴክ በየሳምንቱ በሳይንስና በቴክኖሎጂ ጉዳዮች ላይ ትኩረቱን አድርጎ የሚቀርብ ፕሮግራማችን ነው። ሚካውላና ሀበኔም አብረናችሁ ቆይታ እናደርጋለን።
ለዛሬ ከያዝንላችሁ ፕሮግራሞች መካከል እንግዲህ ዋይፋይን ማን ፈጠረው? ለዚህ ጥያቄ መልስ የምታገኙት አብራችሁን ስትቆዩ ነው።
ከዛ ባሻገር የሰው ሰራሽ አስተውሎት ወይም artificial intelligence ያው ከቀን ወደ ቀን እየጨመረ እየመጣ ነው። አሁን ላይ ለገበሬዎች ሁነኛ መፍትሄ ይዞላቸው መጥቷል።
አዎ፣ በዚሁ በተጨማሪ artificial intelligence ላይ ስለ አድሏዊነቱ የተከራከረች ሀገር ኑሯን ሀገር አሜሪካ ላይ ያደረገች አንድ ጀግና ሴት አለች። ስለሷም እናወራለን።
ከዛ ባሻገር አሁን ያለንበት ጊዜ ላይ አንዱ ፈታኝ ነገር የስልካችን memory ከቀን ወደ ቀን እየሞላ መሄዱ ነው። ነገር ግን የስልካችን memory እንዳይሞላ ማድረግ የሚቻልበት ዘዴ አለ። እሱንም እነግራችኋለን።
በተጨማሪ ደግሞ ያው በሳምንቱ ምን አዳዲስ የቴክኖሎጂ ዜናዎችን ሰማን፣ መረጃችን እንደተጠበቀ ነው።
እንግዳም ይዘንላችሁ ወደ እናንተ እንመጣለን። ሌሎች ዝግጅቶችም አሉን። ከኛ ጋር አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛችኋለን።
እንደ ወትሮው እንግዲህ የሚጀምረው መረጃ ነው። ተከታትለን እንመለስ።
እንኳን ለ2017 ዓ.ም በሰላም በጤና በፍቅር አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የጤና የተመኛችሁት የሚሰምርበት እንዲሆን በቤተቴክ ፕሮግራም ስም እንመኝላችኋለን።
አሁን የመረጃ ሰዓታችን ላይ ደርሰናል። ወደ መጀመሪያው መረጃችን ስናልፍ ኢትዮ ቴሌኮም አዲስ ዓመትን ምክንያት በማድረግ በቴሌብር super app አማካኝነት ገንዘብ ሊያስገኙ የሚያስችሉ አዳዲስ ጨዋታዎችን ይዞ ቀርቦ ነበረ። የመጀመሪያው ከነሐሴ 30 2016 ዓ.ም እስከ መስከረም 1 2017 ዓ.ም ድረስ የቆየው የእንቁጣጣሽ ስጦታ በቀን እስከ 100 ሺህ ብር ያሸልም ነበረ።
ተሸላሚ ለመሆን ያው የቴሌ super app ላይ በመግባት እንቁጣጣሽ የሚለውን ጨዋታ መጫወት ያስፈልግ ነበረ። ሙሉ ፊደላቱ እስከ ዓመተ ምሕረቱ ድረስ ተገጣጥሞ የመጡለት ሰው እድሉን እየሞከረ በዛ አማካይነት ነበር ሲጫወት የከረመው።
የመሞከሪያ እድሉን ለማግኘት በየቀኑ አንድ እድል ይሰጥ ነበረ። ከዛ በተጨማሪ ደግሞ እዛው እንቁጣጣሽ ስጦታ ውስጥ ማለት ነው ጥቅል በመግዛት፣ ጓደኛ በመጋበዝ እና ገንዘብ በመላክ ተጨማሪ የመጫወቻ እድሎችን እንዲያገኙ አስችሎ ነበረ ኢትዮ ቴሌኮም።
በዚህ ጨዋታም እንግዲህ ከዝቅተኛው ገንዘብ ከ100 ብር አንስቶ እስከ 100 ሺህ ብር ድረስ ብዙዎች የእድሉ ተጠቃሚ መሆን ችለዋል። አጠቃላይ በዚህ ሂደት ውስጥ ተጠቃሚ የሆኑት ሰዎች ዝርዝርን ኢትዮ ቴሌኮም አውጥቶ ነበረ። በአጠቃላይ ከ30 ሺህ በላይ አካባቢ የሚጠጉ የኢትዮ ቴሌኮም ደንበኞች የዚህ እጣ እድለኛ መሆን ችለዋል።
አዎ፣ እንዲሁም በቲክቶክ እና በተለያዩ ማህበራዊ ትስስር ገጾች ላይም ሰዎች የጎደሏቸውን ፊደላቶችና ቃላቶች ማለት ነው ሲገበያዩ መቆየታቸውንም ታዝበናል።
ራሱን የቻለ አንድ ሌላ የስራ መስክ እስኪመስል ድረስ ነበረ ይጋብዙ ይሸለሙ እየተባለ በተለይ 17 ቁጥር አልተገኘችም ነበርና በጣም ብዙ ሰው ሲገበያያት እሷን ራሱ መቆየቱን አስተውለናል። በነገራችን ላይ ኢትዮ ቴሌኮም እንቁጣጣሽ የጨዋታ እድልን ብቻ አይደለም ያዘጋጀው፣ ሌሎች እድሎችንም አሁንም በቀጣዮቹ ጊዜያቶች መሳተፍ እንዲቻል ለደንበኞቹ አመቻችቷል። ለምሳሌ አንደኛው ይጋብዙ ይሸለሙ የሚለው እስከ ህዳር 23 ድረስ የሚቆየው የጨዋታ አይነት አለ። እዛ ውስጥ መሳተፍ ይችላሉ ተመልካቾች።
የቴሌብር super app ን ለወዳጅ ዘመድ ስናጋራ ለእያንዳንዱ 30 ብር በአጠቃላይ ደግሞ እስከ 10 ሺህ ብር ድረስ ያሸልማል ማለት ነው። አሁንም ድረስ እድላቸው መሞከር ይችላሉ ማለት ነው።
ሌላኛው ደግሞ እስከ መስከረም 22 ድረስ የሚቆይ የሐዋላ እድል ተመቻችቷል። ይሄ በተለይ በውጭ ሀገር የምትኖሩ ኢትዮጵያውያን እዚህ ላሉ የቤተሰብ አባላት ስትልኩ የሚኖር የእድል ተጠቃሚነት ነው። በዛ መሰረት ከገንዘቡ ጋር አብሮ እያደገ የሚሄድ አይነት ሽልማት ተዘጋጅቷል።
ከባህር ማዶ በቴሌብር ረሚት እና በአጋሮቹ በኩል በቪዛ፣ ዌስተርን ዩኒየን እና በሌሎቹ ማለት ነው ወደ ቴሌብር super app ብር ሲቀበሉ 17% የገንዘብ ስጦታ ያገኛሉ። ከዛ በተጨማሪ ደግሞ 5000 ብር እና ከዛ በላይ ሲቀበሉ ለእድል ጨዋታው ብቁ ይሆናሉ ማለት ነው።
በዚህ የእድል ጨዋታ ላይ መሳተፍ የቻሉ ሰዎች ዳጎስ ያሉ ሽልማቶችም ተዘጋጅተውላቸዋል። እንግዲህ ዋና ዋናዎቹን እንኳን ብናነሳ
480 ሺህ ብር ደርሶ መልስ የበረራ ትኬት፣ 44 ሺህ ብር የኩሪፍቱ water park የቤተሰብ ፓኬጅ፣ 20 ሺህ ብር የበግ ስጦታ፣ 5 ሺህ ብር እና ወርሃዊ ያልተገደበ የ data ና የድምጽ ፓኬጅን ማሸለም ይችላል ማለት ነው።
ስለዚህ የሚላክላችሁ ገንዘብ መጠን ሲጨምር የመጫወቻ እድላችሁም መጠኑ በዛው ልክ አብሮ እየጨመረ ይሄዳል ማለት ነው።
አዎ፣ ለምሳሌ ከ5000 እስከ 9000 ብር ስትቀበሉ አንድ የእድል ጨዋታ መሞከሪያ ያሰጣል። ከ10,000 እስከ 14,000 ብር ስትቀበሉ ደግሞ ሁለት የእድል ጨዋታ መሞከሪያ፣ ከ15,000 እና ከዛ በላይ ከሆነ ደግሞ ሶስት የእድል ጨዋታ መሞከሪያ ያሰጣል ማለት ነው።
እንግዲህ መረጃውን ያገኘነው ከኢትዮ ቴሌኮም ማህበራዊ ትስስር ገጾችና ከሌሎች ምንጮች ነው። መልካም እድል እንዲገጥማችሁ ለእናንተም እንመኛለን።
ወደ ሁለተኛው መረጃችን ስናልፍ በጣም አነጋጋሪ ከነበሩት ዜናዎች መካከል አንዱ የሆነው የክርስቲያኖ ሮናልዶ የማህበራዊ ትስስር ገጽ ተከታዮቹ ቁጥር 1 ቢሊየንን መሻገሩ ነው። ይሄ የመላው ዓለም መገናኛ ብዙሃን ትልቅ አጀንዳ ነበር ብንል ማጋነን አይመስለኝም።
አዎ፣ ይህም ቁጥር እንግዲህ በፌስቡክ፣ ኢንስታግራም፣ ኤክስ ወይም ደግሞ የቀድሞው ትዊተር፣ ዩቲዩብ እና እንዲሁም በቻይናዎቹ የማህበራዊ ሚዲያዎች በዌይቦ እና ኳይሹ ያሉት አንድ ላይ ተደምረው ነው 1 ቢሊዮን የገቡት ማለት ነው።
አዎ፣ እንግዲህ ትላልቅ ቁጥር የያዙ የማህበራዊ ትስስር ገጾች አሉ። ለረዥም ጊዜ እሱም ምስሎቹን ሲያጋራ የቆየበት ኢንስታግራም እንደሆነ ይታወቃል። ወደ 639 ሚሊዮን አካባቢ ተከታዮች አሉት። አሁን ቅርብ ጊዜ ደግሞ የተከፈተው ዩቲዩብ እንግዲህ ዩቲዩብ በይፋ የመጠቀም እንደሚችል ፈቃድ ከሰጠው በኋላ በሳምንት ባልሞላ ጊዜ ውስጥ ወደ 50 ሚሊዮን አካባቢ የሚጠጉ ተከታዮች ማግኘት ጀምሯል። እንግዲህ ሌሎቹም ተደምረው ነው አንድ ላይ አሁን 1 ቢሊዮን መድረስ የቻለው ማለት ነው።
አዎ፣ ጠቅላላ ስናደርገው በፌስቡክ ወደ 170 ሚሊዮን፣ አሁን ላይ ዩቲዩብ ቻናሉ ወደ 60 ሚሊዮን subscriber ኦች አሉት። እንዲሁም ደግሞ በኤክስ 113 ሚሊዮን በላይ ተከታዮች አሉት ማለት ነው።
አዎ፣ ነገር ግን 1 ቢሊዮን ተከታዮች ሞልተውታል ሲባል በቁጥር 1 ቢሊዮን ሰዎች ናቸው የሚለው ጥያቄ እየፈጠረ ነው የሚገኘው። ምክንያቱም አንድ ሰው ሁለት ሶስት አካውንቶች ሊኖሩት ይችላሉ። በነዛ ሁሉ የኢሜል አድራሻዎቹ ሊከተለው ስለሚችል ቁጥሩ ስንት ነው የሚለው በእርግጥ አጠያያቂ ነው። ነገር ግን አንድ ትልቅ ተስፋ አለው። ክርስቲያኖ ሮናልዶ አሁንም ገና እየተጫወተ ያለ ተጫዋች ነው። ምናልባት ቁጥሩ ከዚህም በላይ ሊያድግ ይችላል የሚለው ትልቅ ተስፋ ተሰንቆበታል።
አዎ፣ ከዛም በተጨማሪ አንድ ሰው በተለያየ ማህበራዊ ሚዲያ ሊከተለው ይችላል። እንዲሁም ደግሞ ይሄ የውሸት ገጾች የሚባሉት ወይንም ደግሞ bots በመባል የሚታወቁትም እዚህ ውስጥ ሊካተቱ ስለሚችሉ 1 ቢሊዮን አለፈ ሲባል እያንዳንዱ ግለሰብ 1 ቢሊዮን ይከተለዋል ማለት አይደለም።
በማህበራዊ ሚዲያ ተከታዮች ውድድር ግን በማንኛውም ዘርፍ ካሉ ስመ ገናና ከሆኑ ሰዎች መካከል ያው እስካሁን ድረስ ማንም የሚስተካከሉ አልተገኘም። ለምሳሌ የተወሰኑትን ብንመለከት ሜሲ 623 ሚሊዮን ተከታዮች ነው እስካሁን ድረስ ያሉት።
ድምፃዊትና ተዋናይቷ ሴሌና ጎሜዝ 690 ሚሊዮን ተከታዮች አሏት። ድምፃዊው ጀስቲን ቢበር 607 ሚሊዮን፣ ድምፃዊቷ ቴይለር ስዊፍት ደግሞ 574 ሚሊዮን፣ አሜሪካዊው ተዋናኝ ዘ ሮክ 557 ሚሊዮን፣ አሜሪካዊቷ የሚዲያ ሰውና business woman ካይሊ ጀነር ደግሞ 551 ሚሊዮን፣ እንዲሁም ድምፃዊትና ተዋናይት አሪያና ግራንዴ 508 ሚሊዮን፣ የዓለማችን ዝነኛ የሚባለው YouTuber ሚስተር ቢስት ደግሞ በአጠቃላይ ያሉት ተከታዮቹ 543 ሚሊዮን ናቸው።
ክርስቲያኖ ሮናልዶ በማህበራዊ ሚዲያዎች ላይ ቁጥሩን የማሳደግ የማሻሻል እድል እንዳለው ይገመታል። ምክንያቱም ከተፎካካሪዎቹ በተለይ እሱ እስካሁን ድረስ የቲክቶክ ወይም የትሬድ ማህበራዊ ሚዲያ አካውንቶች የሉትም። እነዚህ ውስጥ ሲገባ ደግሞ ገና ሌላ አዳዲስ ተከታዮችን ያገኛል ተብሎ ይታሰባል።
አዎ፣ እንደ ፎርብስ ዘገባ ከሆነ ደግሞ በአጠቃላይ እስካሁን ያለው ገቢ 260 ሚሊዮን ዶላር ደርሷል። ይህ ደግሞ ከማንኛውም አትሌቶች አንጻር ከፍተኛው የተባለለት ገቢ ነው።
የገንዘብ ነገር ከተነሳ አይቀር በጣም አስደናቂ የሆነ ሌላ የተሰማው ነገር የፖርቹጋል መንግስት ይሄ ብርቅና ድንቅዬ የሆነ ልጃቸውን መታሰቢያ እንዲሆነው የፖርቹጋል 7 ዩሮ መገበያ ገንዘባ ላይ የክርስቲያኖ ሮናልዶ ምስል ማተም ተጀምሯል። ያው 7 የተመረጠበት ምክንያቱ ደግሞ ክርስቲያኖ ሮናልዶ CR7 በሚለው መለያው ይታወቃል። እንግዲህ የሀገሪቱ የመገበያያ ገንዘብ ላይ ስሙና ፎቶግራፉ መታተም ችሏል ማለት ነው።
መረጃውን ያገኘነው ከቢቢሲ ነው። አመሰግናለሁ። ወደ ሶስተኛው መረጃችን ስናልፍ ግሪክ በጠቅላይ ሚኒስትሯ ኪሪያኮስ አማካኝነት ከያዝነው ወር ጀምሮ የሚተገበር በሞባይል ስልኮች ላይ በትምህርት ቤቶችን ይዞ መገኘት የሚከለክል አዲስ ሕግ ማውጣቷን አስታውቃለች።
እንግዲህ በእኛም ሀገር የትምህርት ዘመን የተጀመረበት መስከረም ወር ላይ ነው የምንገኘው። ይሄ ጉዳይ እኛንም የሚመለከተን ነገር ሆኖ አግኝተነዋል። ያው በትምህርት ሰዓት ሞባይል ስልኮችን ይዞ መጠቀም በተለይ ከዚህ ከ elementary ትምህርት ቤት ከፍ ያሉት አሁን የቤት ስራዎችን በዲጂታል አማራጮች መስራት እየተለመደ መጥቷልና ከዚህ ጋር በተያያዘ የትምህርት ቤቶች ስልኮችን ይዞ መግባት ራሱን የቻለ ሌላ የራስ ምታት ስለሆነባቸው ነው ይህንን አስገዳጅ ሕግ እስከ ማውጣት ድረስ የደረሱት። በትምህርት ሰዓት ውስጥ ስልክ ይዞ መገኘት በፍጹም ቦታ የሌለው ነገር ነው ብሎ መንግስት የገለጸው።
አዎ፣ በአዲሱ ሕግ መሰረትም እንግዲህ ተማሪዎች ስልክ ይዘው ከተገኙ መጀመሪያ ከትምህርት ቤት ለአንድ ቀን እንዲባረሩ ይደረጋሉ። ከዛ በኋላ ግን ከተደጋገመ ምንድን ነው የሚያደርጉት? መምህራኖቹ ተማሪዎቹን ለብዙ ቀናቶች ተማሪዎቹን ማገድ ይችላሉ ማለት ነው።
ስልክ ይዞ ገብቶ ያለ ፈቃድ የክፍል ጓደኛን ወይም ደግሞ ትምህርት ቤት ውስጥ ያሉትን መምህራንም ሌሎችንም ሊሆን ይችላል ቀርጾ መገኘት ደግሞ ጭራሽ ከናካቴው እስከ ወዲያኛው ከትምህርት ገበታ ሊያሰናብት ይችላል ማለት ነው።
አዎ፣ የዚህ ስልክን መከልከል ዓላማው ደግሞ ተማሪዎችን ከ cyber bullying ለመከላከል ያለመ ነው ማለት ነው።
ያው ተማሪዎች እንደ ለነሱ ጨዋታ የሚመስላቸው ነገር መልሶ ግን ራሳቸውን ተጠቂ የሚያደርጋቸውና አንዳንዶች ራሳቸውን እስከ ማጥፋት ድረስ የሚያደርስ በጣም ከባድና ጎጂ ነገር ሆኖ ስለተገኘ ነው። By the way፣ የዚህ ሕግ ማውጣት ግሪክ የመጀመሪያ አይደለችም። በተለያዩ ሀገራትም እርምጃ እየተወሰደ ነው የሚገኘው። ከዚሁ ጋር በተያያዘም በዩናይትድ ስቴትስ ውስጥ ያሉ በርካታ የህዝብ ትምህርት ቤቶች ስልኮችን በክፍል ውስጥ መጠቀምን ለመከልከል ወይም ለመገደብ እየተንቀሳቀሱ ይገኛሉ በአሁኑ ጊዜ።
Pew Research Center ባለፈው ዓመት ባወጣው መረጃ መሰረትም 72% የሚደርሱ የሁለተኛ ደረጃ ትምህርት ቤት መምህራን የሞባይል ስልክን በክፍል ውስጥ ትኩረትን የሚከፋፈል ዋነኛ ችግር ነው ብለውታል ማለት ነው። በዚህም የተነሳ ወደ 11 የአሜሪካ ግዛቶች ስልኮችን በህዝብ ትምህርት ቤቶች ውስጥ መጠቀምን ለመከልከል ወይም ደግሞ ለመገደብ እየተንቀሳቀሱ ይገኛሉ ማለት ነው።
ያው እኛም ሀገር ላይ የራሱን የቻለ በዚህ ደረጃ የወጣ ህግ ባይኖርም ችግሩ ግን ምን ያህል አሳሳቢ እንደሆነ ማየት ስለሚቻል መንግስት ትኩረት ሊሰጠው የሚገባ ነገር እንደሆነ እኛም እየተመለከትን ነው። መረጃውን ያገኘነው ከፍሊፕቦርድ እና ከ NBC News ነው። እናመሰግናለን። የመረጃ ሰዓታችንን ስለተከታተላችሁ በጣም እናመሰግናለን። ቀሪ የቤተቴክ ዝግጅቶቻችን ይቀጥላሉ። አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ጊዜ።
Artificial intelligence እንግዲህ ማንሰማበት ስለ artificial intelligence እንግዲህ ማንሰማበት ቦታ የለም። በብዙ ዘርፎች ላይ እየገባ አስተዋጽኦ እያደረገ ነው። እኔ ግን ላወራችሁ የወደድኩት እንግዲህ በግብርና ላይ ምን አስተዋጽኦ እያበረከተ ነው፣ ምንስ አስቧል ወደሚለው ጥቂት ነገር ልበላችሁ። ግብርና እንግዲህ እንደሚታወቁት በዓለማችን ላይ ካሉ ትልልቅ ኢንዱስትሪዎች ውስጥ አንዱ ነው። የቴክኖሎጂ ኩባንያዎች ደግሞ ለዚህ ኢንዱስትሪ ምን እያበረከቱ ነው ካልን በ AI እየታገዙ የተለያዩ ቴክኖሎጂዎችን እያበረከቱ ይገኛሉ። ከነዛም ውስጥ ለምሳሌ ለአርብቶ አደሮች ከሚጠቅመው መካከል ማለት ነው እንዴት እንደሚሰራ ጥቂት ነገር ልበላችሁ። በእንስሶች ማደሪያ ላይ ማለት ነው ካሜራ ይጭናሉ ወይም ይገጥማሉ። ከዛ ካሜራው በ6 ሰከንድ ውስጥ የእንስሳውን ፊት detect አድርጎ መለየት ይችላል። ከዛ በኋላ በእንስሳው ላይ፣ በማንኛውም እንስሳ ሊሆን ይችላል፣ የአመጋገብ ልዩነት ሲያይ ወይንም ደግሞ የክብደት መጨመር ካለበለዚያ ደግሞ በሽታዎችን detect ሲያደርግ ለገበሬው ያሳውቃል ማለት ነው። ገበሬው እንግዲህ ይሄንን ማወቁ ጊዜ፣ ገንዘቡንና ጉልበቱን እንዲቆጥብ ያስችለዋል ማለት ነው። ይህ ቴክኖሎጂ እንደ አውሮፓውያን አቆጣጠር በሚቀጥሉት በ2026 ሙሉ በሙሉ ማለት ነው በሁሉም የግብርና ዘርፎች ላይ ተግባራዊ ይሆናል ተብሎ ይገመታል። ቴክኖሎጂው ጥቅም ላይ ሲውል ደግሞ የሰብልና የአፈር ጤናን ለመጠበቅ ሰው አልባ አውሮፕላኖች ወደ ላይ ይበራሉ። እንዲሁም ደግሞ ለትክክለኛና ዝርዝር ለሆነ የአየር ሁኔታ ደግሞ በ AI የታገዙ ሳተላይቶች ጥቅም ላይ ይውላሉ ማለት ነው። በተለይ ደግሞ እንደ ሀገራችን ላሉ የግብርና መር ኢኮኖሚ ለሚከተሉ ሀገራት ይህ ቴክኖሎጂ ምን ለውጥ ያመጣ ይሆን? አብረን የምናየው ይሆናል። እንግዲህ በመቀጠል የምጋብዛችሁ ቴክ ወግን ነው። ሀበኔው እንግዳ ጋብዞልናል። ተከታትለን እንመለስ።
አሁንም ቤተቴክ ላይ ነው የምትገኙት። ቀጣዩን ሰዓት ከእንዳልክ ጋር ቆይታ እናደርጋለን። አብራችሁን ቆይታ እንድታደርጉ በድጋሚ ጋብዛችኋለሁኝ። ተመልካቾቻችን፣ ዛሬ ቆይታ የምናደርገው በ AI ላይ ይሆናል። Artificial intelligence ግን በጠቀሜታው ብቻ አይደለም የምናነሳው፣ የራሱ አሉታዊ ጎኖችም አሉት። And አሁን ባለንበት ሁኔታ ሀገራችን ላይ ደግሞ እንዴት እየተጠቀምንበት ነው የሚሉትንም ነገሮች እናነሳለን ማለት ነው። AI አሁን ላይ ምን ላይ ደርሷል?
እንግዲህ AI ምን ደርሷል የሚባል አይደለም። It's an ongoing project። መጨረሻውንም መገመት የማንችለው አይነት አመጣጥ ነው የመጣው። አሁን አይደለም፣ 1950ዎቹ ጀምሮ AI አለ።
ከ machine learning ጀምሮ።
በደንብ በደንብ ነበረ። ወደፊት የሚቀጥል፣ የሚቆም የማይመስል፣ አጀማመሩ ትንሽ የሚያስፈራ፣ at same time በጣም ብዙ positive ነገሮች ያሉት፣ ከተጠቀምንበት ካወቅንበት ብዙ ጥቅሞች አሉት። በዛው ልክ ከጥንቃቄ ባሻገር እኛ ተቆጣጥረን የማንችላቸው ብዙ ብዙ መሰረተ ልማቶችን ሊያፈራርስ የሚችል፣ humanity ውን ሊያፈራርስ የሚችል፣ እኛ ተፈጥረን እስካሁን የደረስንበትን ነገር ሁሉ ገደል የሚከት ነገር አለው። At same time, which is መገመት አለመቻሉ ብቻ ሳይሆን ልናስበው ከምንችለው በላይ ፍጥነት ስላለው የት ይደርሳል፣ የት ነው ያለው ብለን መገመት አንችልም። Right now እስካለንበት ሰዓት ድረስ ልናወራ ካልን ግን so machine learning ን deeply በጣም ሄደውበት artificial intelligence የሚለውን ሀሳብ ፊት ለፊት ይመጣል እንጂ like at the back ያለውን data እንዲህ ነው ብሎ መናገር አይቻልም። Literally ዓለም ላይ ያሉ እያንዳንዷ የምትፈጠረው ነገሮች ራሱን ሞዴል እያደረገ፣ ራሱን እያስተማረ እዚህ ደርሷል። ግን ተገማች አይደለም። At the same time በፍርሃትና ጥቅሙን
በተስፋ መካከል ላይ ነን ያለ ከሆነ ጊዜ በኋላ ስሙ ራሱ ተቀይሮ artificial intelligence የሚለው real intelligence ወደሚል የሚቀየር ይመስለኛል።
ነው ያለ ነው።
በቃ እውነተኛው intelligence የሚባለው ይሄ ነው ተብሎ ከ artificial ኦቹ እኛ እንዳንሆን ሁሉ ስጋት አለ በዛ ደረጃ።
ምንም ጥያቄና መልስ የሌለው ጥሩ ጎኑን ብዙ አንስተን መዘርዘር እንችላለን። በጣም ብዙ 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 ጥሩ ጎኖች አሉት ከተጠቀምንበት፣ in quotation ከሙሉ ጥንቃቄ ጋር። አሁን ባለው እንደው specific አድርገን ለእኛ ሀገር ብናየው የተሻለ ነው። አሁን ላይ እኛ ጋር ጫና ስላረገብን ገና መምጣቱ ስለሆነ እኛ ያለንበት stand ና እሱ የመጣበት level አልተገናኘም። So በጣም ረቆ ብዙ ነገሮች advance አድርገው የእኛ ደግሞ literacy ይታወቃል ያለንበትን ደረጃ። እና እንደ ሀገር ካሰብነው ደግሞ data ብዙ የለንም እኛ። Health care ኣችን በጣም ብዙ ይቀረዋል። Agriculture ኣችን በጣም ብዙ ይቀረዋል። ያንን automate ማድረግ የሚችል አቅም አለው። At the same time አሁን ባለው ግን የምናውቀው እኛ just prompt እንሰጠዋለን፣ የሆነ result ይሰጠናል፣ በዛ እንጠቀማለን። Simple as that። ግን really AI like beyond that ነው አሁን ባለበት።
ከጀርባ እንዴት እንደሚሰራና እንደሚያስብ ራሱ መገመት
በጣም ከባድ ነው። ልንገምት ብንችል እንኳን ቁንጽሏን ሀሳብ ነው ልናውቅ የምንችለው። እኛ እንኳን እንደው ይገባናል ብለን የምንለው እንኳን እንትኑን መከተል አንችልም አይደለ? ፍጥነቱን አብረን pace ማድረግ አንችልም። ዝም ብሎ ሙዚቃ create ለማድረግ፣ ፎቶ create ለማድረግ ብቻ አይደለም። Really ካወቅንበት ፖሊሲ እንኳን generate ልናደርግበት እንችላለን። Not በ prompt ግን እኛ ብልጠት ካለን፣ በዛ ኃይል ላይ የሰለጠነ ብዙ ሰው ካለን በጣም ብዙ ሊሰራበት የሚችልበት ዘርፈ ብዙ ጥቅም አለው። At the same time ከብዙ ጥንቃቄ፣ ከብዙ privacy ልንጋለጥበት የምንችልበት፣ ከ privacy issue ተነስቶ የምንጋለጥበት እንትን በጣም ብዙ ነው። Point በጣም ብዙ ነው ሲበዛ። Not personal፣ እንደ ሀገር ብዙ ዙሪያችን ባሉ የኛ ሀገር በጣም ባለችበት ሁኔታ ብዙ አይነት ተቃርኖ ያለበት፣ ብዙ ይሄ East ኡ ብዙ ያለበት፣ like base ለመትከል የሚያስቡ ብዙ issue ዎች አሉና በዚህ በኩል መጥተው የ attacking method ኡ ተቀይሮ እኛን ለከፋ ደረጃ ሊያደርሰን ይችላል። So ከሙሉ ጥንቃቄ ጋር እንደ መንግስትም ይሄንን አይቶ የተሻለ ሰው፣ I mean የተሻለ machine create አድርገን የራሳችን የሆነ በደንብ cultivate የምናደርግበት issue ማመቻቸት አለ።
Actually መንግስት ትኩረት ሰጥቶት ያው ራሱን ችሎ የ artificial intelligence center አቋቁሞ እየሰራ እንደሚገኝ እናውቃለን። ምን አይነት መዘዝ ሊያመጣ እንደሚችል መገመት እንችላለን። እስኪ ጥቂቶቹ እናንሳ።
በጣም ጥሩ። እንግዲህ ይህን prompt issue ወይም በ prompt side ይዞ የመጣ የመጀመሪያው የሰማነው ChatGPT ነው፣ OpenAI በሚባል company። የመጀመሪያ prompt በጣም ሲወጣ በጣም fascinate ያደርጋል። እንደ IT enthusiast ስታየው like የሚሰጥ response አዲስ እንደ ብርቅ ነው ያየነው። ራሱ ልክ ጉግል የማናቅ አይነት ነው የሆነው። And lately ግን restriction ኖች ወዲያው ማበጀት ጀመሩ። ሰው የ bombing code ሁሉ መጻፍ ጀመረ። Story ሁሉ በጣም ብዙ ተሰርቶበታል። ቦምብ እንዴት ነው የሚሰራው ምናምን የሚል ሳይታሰብ ወደማይሆን አላማ አዘነበለ። ሰው ነው ብዙ interest አለው አናውቅም። እና እነሱ እንኳን ተገደው ብዙ restriction ኖች እስኪያበጁ ድረስ፣ እስከ ቅርብ ጊዜ ድረስ ሁሉ ክስ ሁሉ ደርሶበት በጣም ብዙ በተለይ የ image right ኦች፣ የ art right ኦች፣ እኛ ሀገር እንኳን ያን ያህል ባይሆን ውጭው ግን ለ art ያለው value ቀላል አይደለም እና እዛ ደረጃ ሁሉ ደርሷል። ያ ማለት ይሄ ራሱ ይነግረናል። ገናን በተጀመረ በወር ውስጥ restriction ሲጣልበት፣ ክስ ሲመጣበት ምን ያህል leapfrog እንደሚያደርግ፣ ምን ያህል እንደሚፈነጠር እንዲሁ ይናገራል። እንደውም አሁን ካለው status ከጥቅሙ ጉዳቱ ሁሉ የሚያዘነብል ይመስለኛል። እንደኔ ቅርብ ጊዜ ከ humanity እንኳን በጣም የሚቃረነው Neuralink የተሰኘው የቴስላ ባለቤት ኤለን መስክ unveil ያደረገው ሰው ጭንቅላት ውስጥ የሚቀበር chipset ያው ጥሩ ጎኑ ነው። የመጀመሪያው test የተደረገው successful ነው። እግሩ መሄድ የማይችል፣ አፉ መናገር የማይችል ሰው ነው በአይኑ track እያደረገ እንዲህ እንዲህ አይነት ነገሮች ይመስላል።
ያ ማለት በጭንቅላትና በእግር መካከል ያለውን አለመናበብ ማስቀረት የሚችል፣ ልክ exoskeleton መጀመሪያ አካባቢ ሲመጣ አዎ፣ በዛ እንቅስቃሴ ሰዎች መሄድ እንዲችሉ ነገር አስታውሳለሁ።
ማሽን
የዛሬ 10 ዓመት አካባቢ የነበረው የዓለም ዋንጫ ላይ ነው። ለዛ የመክፈቻ ፕሮግራሙ ላይ ራሱ ኳሷን መቶ እንዲመታ ተደርጎ ነበር የተጀመረው። ግን behind that የሆነችን ትንሿን mission achieve ማድረግ ከቻለ ለበለጠ assignment ደግሞ እየተሰጠው ይመጣል፣ እንዲማር ይደረጋል።
Imagine, literally ሰው create ማድረግ ነው የሚሆነው purpose ኡ ማለት ነው ultimately። በእኛ ሀገር context ይህን ደግሞ ስናየው ትንሽ ያስደነግጣል። ካለንበት የማህበረሰብ ሁኔታ፣ ካለንበት የ illiteracy አኳያ ትንሽ ያስደነግጣል ይሄን መስማቱ። ያው የምንሰማው ጥሩ side ኡን ነው፣ ግን at the back ያለውን ይሄ እንሰማለን አይደል? ብዙ ጊዜ ደጋግሞ new world order የሚባል ነገር ወደዛ lead እንደረጋለን። Humanity totally ይጠፋል። So unemployment rate በጣም ይጨምራል። የሰው የመቀጠር chance ኡ ተምሮ መና ይሆናል። ቤት የመቀመጥ chance ኡ ለምን ሮቦቶች ናቸው፣ ማሽኖች ናቸው ሁሉን ነገር የሚሰሩት። So ከዚህ አኳያ እኛ ልናደርጋቸው ማንችላቸው የሰው ልጅ በድካም ባለመቻል፣ በነገሮች አለመመቻል፣ በውስንነት፣ በአቅም ውስንነት፣ በቦታ ውስንነት ሊሆን ይችላል የማንችላቸው ነገሮች simply AI ያደርጋል። ያ ማለት humanity በጣም decline ያደርጋል። የሰው ልጅ ምንነቱ ይጠፋል።
ስለዚህ ማሽን ላይ ያለን dependency ወይም እሱ ላይ ያለን መተማመን እየጨመረ ነው የሚሄደው።
በደንብ ይጨምራል። ምንም ጥያቄ የለውም። In the near future የእኛ አገልግሎት ዜሮ ሊገባ ይችላል። ሌላው ከ privacy ነው። ቅድም በደንብ አንስተነዋል። በግለሰብም ራሱ ሞዴሉ ይነግረናል። አሁን በብዛት famous የሆነው ChatGPT ነው። ግን so prompt ስናስገባ ከታች የፋይል ማስገቢያ ያለች፣ ከዛች ላይ ምን ይላል? ይሄን ሞዴል sensitive የሆነ ፋይል አታስገቡበት። ለራሳችን ሞዴል next ChatGPT 5 ሊሆን ይችላል። ይሄን upgrade ለማድረግ ይጠቅመናል። So sensitive የሆነ ፋይል ኃላፊነቱን አንወስድም ይሉናል እነሱ ራሱ። ከዚህም በኋላ የምናስበው ሀሳብ በሙሉ የኛ አይሆንም። ግን እነሱ እንደሚሉት generative idea ላይ AI የሚሰጥህ እሱ ያስባል ብለህ የምታስበውን ነው አንተም ከ prompt ወስደህ I mean
እንደ መጨረሻ መልስ አይነት ነገር እየቆጠር ነው።
ያ ቃል የምንለውን ነገር አለ፣ አያውቅም ብለን የምንለው ነገር አለ። እኛም በምንረዳው ይሄን ጥያቄ አላውቅም የሚል ጥያቄ እንደሚመልስም በዚሁ እንዲያውቁ እፈልጋለሁ። እንግዲህ clearly መጠንቀቅ የሚለውን point መያዝ ነው አሁን ባለው ሁኔታ። ለምን አዎ፣ እንግዲህ private የምንላቸውን ነገሮች አንደኛ share አለማድረግ ነው።
ስለዚህ ሰው እንዴት ይጠንቀቅ?
Private የምንላቸውን ጥያቄዎች even አንዳንዴ ስለ relation ኣችን፣ ስለ አለንበት፣ ስለ social interaction ሁሉ አይቻለሁ አንድ ቪዲዮ የሚጠይቁና ይሄ totally ልክ አይደለም። Private ነገራችንን በጣም መቀነስ አለብን። ቢቻል social media ላይ የምናጋራቸውም ነገሮች በጣም sensitive ናቸው። Because in the near future የሁላችንም social media ዎች የምናውቃቸው በሙሉ ማሽን ነው run የሚያደርጋቸው። Of course አሁንም ማሽን ነው የሚያደርገው፣ ግን AI ሲገባበት ምን ሊሆን እንደሚችል አናውቅም። So የእኛን data በምን በኩል ተጠቅመው እኛኑ attack እንደሚያደርጉን አናውቅም። Password ኦቻችንን፣ የ ATM ይሁን ምንም አይነት ካርዶች ቢሆኑ ከዛ ጋር connect አለማድረግ በተቻለ አቅም፣ even fingerprint ኣችንን በምን በ dark web እንዴት access እንደሚደረግ አሁን እዚህ ብናወራው በጣም ረዥም ሰዓት ነው የሚወስደው። ብዙ ነገሮቻችን፣ sensitive የሆኑ ነገሮቻችን share እያደረግን ነው በገዛ እጃችን attack የምንደረገው። So private ነገሮችን መቀነስ plus እኛ የምናውቀውን ያክል እሱም ሞዴሉ ተፈብርኮ ተሰርቶ data ተሰጥቶት ነው። አሁን ብዙ ሰው የማይረዳው የሆነ ማሽን ቁጭ ብሏል፣ ያ ቃል አይነት ነው በቁጥር ተቀይሮ data ው ተሰጥቶት ነው መልሶ ያንኑ data፣ just ፍጥነቱ ነው ከራሱ የሚያስመስለው እንጂ የሚሰጠን ምላሽ Big data ነው run የሚያደርገው።
Big data ነው ከጀርባ።
So ይሄንን ለማስረዳት ቀላል አማርኛ ለመጠቀም ያክል ነው እንጂ እንዲህ በቀላሉ የምንረዳው አይደለም big data ራሱ። So በምንችለው አቅም ራሳችንን ማቀብ ነው፣ የምንጠይቀውን ጥያቄ መቀነስ፣ ራሳችን skill ማድረግ በተቻለ አቅም እዛ ላይ ለመድረስ ሳይሆን የምንጠይቃቸውን ጥያቄዎች እንዴት እኔ መልሰዋለሁ፣ እንዴት ይህንን ማግኘት እችላለሁ። ብዙዎች ለ thesis ይሰሩበታል ምናምን እና መልሶ ያ data ምን ሊያጠፋ ምን ሊያመጣ እንደሚችል አናውቅም። So የሀገር data ነው የምንሰጠው፣ private data ነው የምንሰጠው። Output ኡን ብቻ በደስተኝነት የምንቀበለው ከሆነ ይዞን ነው ገደል የሚገባው። So በተቻለ አቅም ለዛ ተጋላጭ ላለመሆን መሞከር።
እንዳልክ ለዛሬ በጣም አመሰግናለሁ።
እኔም አመሰግናለሁ ስለነበረን ጊዜ።
በሀገሬ ቴሌቪዥን ላይ ቤተቴክ እንደቀጠለ ነው የሚገኘው። አሁንም ከኛ ጋር እንድትቆዩ በአክብሮት ጋብዛችኋለሁ።
ከዛሬ 61 ዓመት በፊት በፈረንጆቹ 1963 ላይ በማንስፊልድ News Journal ላይ አንድ ርዕሰ አንቀጽ ወጥቶ ነበረ። አንድ ቀን ማንስፊልዶች ስልኮቻቸውን በኪሶቻቸው ይይዛሉ የሚል። የዛሬ 60 ዓመት ይሄን መተንበይ በጣም ሩቅ ነገር ነበረ። ዛሬ ግን እውን ሆኖ ኪሶቻችን ውስጥ ስልኮቻችን መያዝ ችለናል። እነዚህ ስልኮች ከታሰበውም ጊዜ በፊት ፈጥነው ብዙ ለውጥ አምጥተዋል። ስልኮቻችን ብቻ ሳይሆኑ ኮምፒውተሮችም ልክ እንደ ስልኮች ሁሉ ኪስ ውስጥ መግባት ችለዋል። ነገር ግን ሕይወታችንን ያቀለሉበት መጠን በቁመታቸው ወይም በመጠናቸው ማነስ ብቻ አይደለም። ዛሬ ላይ ስልኮቻችንን በመጠቀም የልብ ምታችንን መለካት እንችላለን። ሕይወትን ማቅለል የሚችሉ ብዙ ነገሮችን መስራት እንችላለን። በሁለት ርቀት የሚገናኙ ባህር ማዶ የሚገኙ ዘመዶቻችንን ሳይቀር በቀላሉ ማግኘት እንችላለን። ከዛም ባሻገር ብዙ gadget ኦችን ሰብስቦ በስልካችን ውስጥ በቀላሉ መያዝ ችለናል። ነገር ግን አሁን ያለንበት ዘመን ላይ ትልቁ ፈታኝ ነገር storage ነው። ብዙ መረጃዎችን generate እያደረግን እየፈጠርን ስለሆነ ስልኮቻችን ቶሎ ቶሎ እየሞሉ ነው። የስልካችን memory እንዳይሞላ ምን ማድረግ እንችላለን የሚለውን በቀጣይነት ኒካውላ የምትነግረን ጠቃሚ መረጃ አለ። ወደ እሷ ነው የምናልፈው።
ያላችሁት ቤተቴክ ላይ ነው። አብራችሁን ስላላችሁ እናመሰግናለን። ዛሬ ደግሞ የስልካችን storage ሲሞላብን ወይም ደግሞ እንዳይሞላብን የምናደርግባቸውን መንገዶች ልጠቁማችሁ ወደድኩኝ። እንግዲህ የስልካችን storage ሲሞላ phone storage is low ወይንም ደግሞ storage space running out ወይንም ሌሎች አይነት notification ኖች ስልካችን ላይ እናያለን። ይህም እንግዲህ ስልካችን ላይ ብዙ ችግር ያስከትላል። የመጀመሪያው እንግዲህ ስንጠቀምበት ይዘገያል፣ ስልካችን stuck ያደርጋል። To the worst ደግሞ application ኖችን እየተጠቀምንባቸው እዛ ጋር crash ሊያደርጉ ይችላሉ ማለት ነው። በመጀመሪያ ለአንድሮይድም ለአይፎንም የሚሆኑት መፍትሄዎችን እንይ። የማንጠቀምባቸውን app ኦች የ app ኦች ዝርዝር ጋር በመሄድ uninstall ማድረግ የመጀመሪያ አማራጫችን ሊሆን ይችላል። ይህም እንግዲህ የ storage space ያስለቅቅልናል፣ እንዲሁም ደግሞ የስልካችንን performance ም ያሻሽልልናል። ሁለተኛው ደግሞ downloads ጋር በመሄድ የማንፈልጋቸው PDF ኦች፣ ቪዲዮዎች፣ ፋይሎች፣ አላስፈላጊ የወረዱ ነገሮች ካሉ እነሱን ማጽዳት ያስፈልጋል። በሶስተኛ ደግሞ የ cloud storage service ኦችን ማለትም እንደ Google Drive፣ iCloud እና Dropbox ያሉትን የእነሱን service መጠቀም ነው። ይህም እንግዲህ ፎቶዎችና ቪዲዮዎችን ኦንላይን በማስቀመጥ እንድንጠቀም ይረዳናል። አሁን ደግሞ ለአንድሮይድ ስልክ ብቻ የሚሆኑት መፍትሄዎችን እንመልከት። Cache ወይንም ደግሞ ጊዜያዊ የ app data ያው በጊዜ ሂደት ሊከማች ይችላል። ስለዚህ የአንድን ወይንም ደግሞ የሁሉን የ app ኦች cache data ማጥፋት የተወሰነ ቦታ ሊያስለቅቅልን ይችላል። ይህንም ለማግኘት እንግዲህ setting ውስጥ እንገባና storage፣ ከዛ cache data የሚል አማራጭ አለ። ከሱ ጋር clear የሚል option ይሰጠናል። ስለዚህ cache data ዎችን clear ማድረግ እንችላለን። ሌላው ደግሞ የስልካችን የ SD card ማስገቢያ ካለው SD card ኦችን በመጠቀም የተለያዩ ፋይሎችን፣ ቪዲዮዎችን፣ ፎቶዎችን ወደ SD card እንዲሁም ደግሞ app ኦችንም ጭምር ወደ SD card move በማድረግ የምንጠቀምበት ነው። አሁን ደግሞ ለአይፎን የሚሆኑ መፍትሄዎችን ልንገራችሁ። እንደ iMessage እና ሌሎች የመልእክት መላላኪያ application ኖች ማለት ነው ትልልቅ የሚባሉ የፎቶና የቪዲዮ attachment ኦችን ይይዛሉ። ስለዚህ የማንፈልጋቸውን attachment ኦች ማጽዳት የተወሰነ ቦታ ያስለቅቅልናል። እንዲሁም ደግሞ ፎቶና ቪዲዮዎችን optimize የምናደርግበት አማራጭ አይፎኖች አላቸው። ይህም እንግዲህ በ iCloud ላይ በ full resolution version store ያደርግልናል። ቦታ ቆጣቢ በሆነ መንገድ ደግሞ ስልካችን ላይ store ያደርግልናል ማለት ነው። ይህንን ለማድረግ setting ውስጥ ገብተን photos፣ ከዛ optimize storage የሚለውን enable ማድረግ ነው። ሌላው አይፎኖች offload unused app የሚባል ባህሪ ያላቸው። ይህ ምንድን ነው የሚያደርገው? Enable ስናደርገው ማለት ነው የ app ኡን data ዎች iCloud ላይ store ያደርግልንና app ኡን ከስልካችን uninstall ያደርግልናል፣ የማንጠቀምበትን app ማለት ነው። ከዛ app ኡን እንደገና install ማድረግ ስንፈልግ ደግሞ iCloud ላይ መረጃውን ወስዶ እንደገና ከአቆመበት ለማስጀመር ይረዳዋል ማለት ነው። ይሄን ለማድረግ settings፣ general፣ iPhone storage፣ ከዛ offload unused app የሚል option አለ። እሱን enable ማድረግ ነው። በዚህ መንገድ ብትጠቀሙበት መፍትሄ ታገኙበታላችሁ ብዬ አስባለሁ። አብራችሁን ቆዩ። ቤተቴካችን እንደቀጠለ ነው። አብራችሁን ስላላችሁ እናመሰግናለን። አሁን ደግሞ ልናወጋችሁ የወደድነው ዋይፋይን የፈጠረችው ሴት ማን ናት?
የዋይፋይ ቴክኖሎጂ ወይም wireless fidelity የሚባለው ዛሬ በየቤታችን ገብቶ በጣም ቀላል ይሁን እንጂ በብዙ ዘመናት በብዙ ደረጃዎች አልፎ ነው እዚህ ላይ የደረሰው። ትልቁን የፈጠራ ባለቤትነት መብት የተሰጣት ደግሞ ሄዲ ላማር የምትባል አይሁዳዊት ሴት ናት። ይቺ ሴት የቴክኖሎጂ ሰው አይደለችም። የሚገርመው ነገሩ የትወና ዓለም ውስጥ ለረጅም ጊዜ የቆየች ናት።
ያው ግን ያው መታሰብ ያለበት ነገር የቴክኖሎጂ ፍቅርም ያላት ሴት ናት። ያው መጀመሪያ ስራዋ በቲያትር እና በትወናው ዓለም ላይ ቢሆንም የጀመረችውም ጀርመን ነው። ከዛ በኋላ ወደ ሆሊውድ ሄዳለች። ከዛ ሄዳ ነበረ ይህንን ፈጠራዋን እንድታጎለብት ያረዳት ማለት ነው።
የሚገርመው ነገር ቁንጅናዋም የዋዛ የምትባል ሴት አይደለችም። ዓለም ላይ እንደውም ብዙዎች የሚያውቋት በጣም ቆንጆዋ ሴት በሚል መጠሪያ ነው። ያም ነው ወደ ትወናው ዓለም እንድትገባ ያደረጋት። የሆነ ሆኖ ዛሬ ላይ የምናውቀው ዋይፋይን ግን መጀመሪያ ሲፈጠር አገልግሎቱ ዛሬ ለምንጠቀምበት ቤት ውስጥ ላለው አገልግሎት ሳይሆን በጦር መርከብ ሰርጓጆች ላይ ወይም ቶርፒዶዎች ላይ አቅጣጫ ለመጠቆም እንዲያገለግል ተደርጎ ነበረ የተሰራው።
አዎ፣ እሷም ስትፈጥረው መጀመሪያ ምን ነበር ያለችው? ስሙን frequency hopping ነበር ያለችው። ከዛ GPS፣ ከዛ WiFi፣ Bluetooth እያለ አሁን የምንጠቀምባቸው ማለት ነው።
በነገራችን ላይ የሄዲ ላማር የተወለደችበት ቀን በጀርመንና በኦስትሪያ የስራ ፈጣሪዎች ቀን ወይም Inventors Day ተብሎ በየዓመቱ ይከበርላታል።
ስለ ሄዲ ላማር ያነሳነው ያለ ምክንያት አይደለም። ሌላ ብርቱ ሴት ልንጠቁማችሁ ነው። ይቺ ሴት ነዋሪነቷን ያደረገችው በአሜሪካ ነው። በአሜሪካ ያሉ company ዎችንም የተገዳደረች ጀግና ሴት ናት። ክርክሯም ደግሞ የነበረው ስለ artificial intelligence አድሏዊነት ላይ ትኩረቱን ያደረገ ነበረ። ስለዚህ ሴት ታሪክ ሲሳይ አዘጋጅቶልናል። ተከታትለን እንመለስ።
ዓለምን በፍጥነት እየለወጠ ያለው ሰው ሰራሽ አስተውሎት artificial intelligence ወይም AI ውስጥ አሉ ከሚባሉ ጥቁር ሴት ባለሙያዎች መካከል አንዷ ነች ትምኒት ገብሩ። ጉግል ኩባንያ ውስጥ የ AI ስነ ምግባር ዘርፍ ባልደረባ የነበረችው ትምኒት የቴክኖሎጂው ዓለም አካታችና ፍትሐዊ እንዲሆን ከሚጥሩት መካከል ግንባር ቀደሟ ናት። ኢትዮ ኤርትራዊ የሆነችውና ለቤተሰቧ የመጨረሻ ልጅ የሆነችው ትምኒት እስከ 10ኛ ክፍል ድረስ የተማረችው በናዝሬት school ቢሆንም በወቅቱ በነበረው ፖለቲካ ከሀገሯ ተሰዳ ወደ አየርላንድ ሄዳለች። በዚያም ብዙ ሳትቆይ የሁለተኛ ደረጃ እንዲሁም የዩኒቨርሲቲ ትምህርቷን ያጠናቀቀችው ግን በሀገር አሜሪካ ነበር። ሕፃን ሳለሁ ትምህርት እወድ ነበር፣ ስታመም ራሱ ከትምህርት ቤት መቅረት አልወድም ነበር የምትለው ትምኒት በተለይ ለሂሳብና ፊዚክስ ልዩ ፍቅር ነበራት። ምንም እንኳን የ5 ዓመት ሕፃን እያለች ቢያርፉም አባቷ electrical መሐንዲስ መሆናቸው ወደ ሳይንስ እንድታዘነብል ተጽዕኖ አድርጎባታል። ለዚህም ነው የመጀመሪያም ሆነ ሁለተኛ ዲግሪዋን በ electrical ምህንድስና የሰራችው። በዓለማችን ስመጥር ከሆኑት ኩባንያዎች መካከል በሚጠቀሱት አፕል ከዚያም ጉግል ውስጥ ሰርታለች። ትምኒት በግዙፉ የቴክኖሎጂ ኩባንያ ማይክሮሶፍት ውስጥም የፍትሐዊነት፣ የተጠያቂነት፣ ግልጽነትና ስነ ምግባር ጉዳዮችን በሚመለከት የስራ ክፍል ውስጥም ሰርታለች። በሰው ሰራሽ አስተውሎት ዘርፍ የጥቁር ሴቶችን ተሳትፎ ለማሳደግ ያለመ Black in AI የተባለ ተቋምን ከመሰረቱት ሰዎች መካከል አንዷ ናት ትምኒት። የፈጠራ ስራዎችን አካታችነት በሚፈትሹ ጥናቶች እንዲሁም ቴክኖሎጂና የሰብአዊ መብት ጥያቄዎችን በማስተሳሰርም ትታወቃለች። Black in AI ጥቁር ሴቶች ወደ ሰው ሰራሽ ልህቀት ዘርፍ እንዲገቡ፣ በሙያው የተሰማሩትም እርስ በርስ እንዲደጋገፉና ተደማጭነትን እንዲያገኙ ለማስቻል ነው የተቋቋመው። ትምኒት እንደተባለው ስብስቡ ጥቁር ሴቶችን የሚያበረታታ፣ ወደ ላቀ ደረጃ እንዲደርሱ የሚያስችል ነው። ማስተርስና PhD ማጥናት የጀመሩም አሉ። በእኛ ወርክሾፕ ተገናኝተው በጥምረት መስራት የጀመሩም አሉ ስትል ነበር Black in AI ያለውን ሚና የገለጸችው። ለ Black in AI መመስረት ከፍተኛ አስተዋጽኦ ካበረከቱት መካከል ኢትዮጵያዊቷ ረድኤት አበበም ትገኝበታለች። በዘርፉ ያሉ ጥቁሮች በተለይም ደግሞ ጥቁር ሴቶች ውስን እንደሆኑ የምታስረዳው ትምኒት አብዛኞቹ ጥናቶቿ የጾታና የዘር አካታችነት ላይ ያተኮሩ ናቸው። ከትምኒት ታዋቂ ጥናቶች መካከል facial recognition system ወይም የሰዎችን ፊት ገጽታ በማየት ማንነታቸውን የሚያሳውቅ መተግበሪያን በተመለከተ የሰራችው ይጠቀሳል። መተግበሪያው የጥቁር ሰዎችን በተለይም ደግሞ የጥቁር ሴቶችን ገጽታ አይቶ ማንነታቸውን ለመለየት እንዲችል ተደርጎ አለመሰራቱ ጥናቱ አረጋግጧል። ትምኒት እንደምትናገረው ጥናቱን የጀመረችው MIT ከምትሰራ ጓደኛዋ ጋር ነው። ጓደኛዬ ጥቁር ሴት ነች። ለአንድ ፕሮጀክት facial recognition ስትጠቀም ፊቷን detect ማድረግ ወይም ማንበብ አልቻለም። እንደሌለች ነው የሚቆጥራት።
ነጭ ማስክ ወይም ጭንብል ፊቷ ላይ ስታደርግ ግን ያነባል በማለት የጥናቱን መነሻ አጋጣሚን ታስታውሳለች። Face recognition ነጮችና ጥቁሮች ላይ እኩል እንደማይሰራና በተለይም ደግሞ ጠቆር ያሉ ሴቶች በአግባቡ ማንበብ ወይም ማወቅ እንደሚሳነው ጥናታቸው ያመላክታል። እንዲህ አይነት ዘረኛና ጾተኛ መድልኦ በብዙ ቴክኖሎጂ ውጤቶች ላይ እንደሚስተዋል የዘርፉ ባለሙያዎች ያስረዳሉ። ትምኒት ከምታደንቃቸው መጽሐፎች አንዱ በሆነው Weapons of Mass Destruction ላይ ስለ መድልኦ በዝርዝር ተጽፏል። ጸሐፊዋ ካቲ ኦኒል ሰው ሰራሽ ልህቀት አካታች አይደለም ስትል ትተቻለች። ዘር፣ ጾታ፣ ቀለምና መደብን መሰረት ያደረገ መድልኦን ማስወገድ ከሚቻልባቸው መንገዶች አንዱ ዘርፉን የበለጠ አካታች ማድረግ እንደሆነ ካቲ ትጠቁማለች። ትምኒት ከበይነ መረብ ጋር በተያያዘ ጉዳዮች ዙሪያም ንቅናቄ ከሚያደርጉ የመብት ተሟጋቾች data activist አንዷ ነች። እነዚህ የመብት ተሟጋቾች የቴክኖሎጂ ውጤቶች ምን ያክል አካታች ናቸው ሲሉም ይጠይቃሉ። ክፍተት ሲያገኙም ከግዙፍ የቴክኖሎጂ ተቋማት ጋር ሳይቀር ይፋለማሉ። ለትምኒት ቴክኖሎጂ ከመብት ሙግት ጋር የተያያዘ ነው። ለአብዛኛው ሰው የማይሆን ቴክኖሎጂ ከተሰራ ለሰው ሁሉ የማይበጅ ነገር እየተሰራ ነው ማለት ነው የምትለው ባለሙያዋ አፍሪካውያን ሴቶች ለራሳቸው የሚሆን ነገር እንዲሰራ ቴክኖሎጂ ውስጥ መግባት እንዳለባቸው ታሳስባለች። እንደ ምሳሌ የምትጠቅሰው የዘረመል ቅንጣት ላይ የተሰሩ እንዲሁም ለተለያዩ ህመሞች የሚቀመሙ መድኃኒቶችን ነው። አብዛኛውን ጊዜ ከአፍሪካውያን ወይም ከጥቁሮች ናሙና እንደማይወሰድ፣ ቢወሰድም የናሙናው መጠን ውስን እንደሚሆን በማስረጃነትም ትጠቅሳለች። ትምኒት ቴክኖሎጂ አካታችና ፍትሐዊ እስከሆነ፣ ለበጎ ዓላማ እስከዋለ ድረስ መጪው ዓለም ብሩህ የመሆን እድሉ ሰፊ እንደሚሆን ከሚያምኑት ባለሙያዎች አንዷ ናት። በእሷ እይታ አፍሪካ ውስጥ የድሮን ጥናት የሚሰሩ ጀማሪዎች በመኖራቸው መንገድ ሳያስፈልግ በድሮን መድኃኒት ማድረስ ይቻል ይሆናል። ትልልቅ ሆስፒታል መስራት ሊቀር ምናልባትም በትንንሽ መሳሪያዎች ሕክምና መስጠት ይቻል ይሆናል። ራሳቸውን የሚያሽከረክሩ መኪኖች ሲበራከቱ አይነ ስውራን በራሳቸው ይንቀሳቀሱም ይሆናል ትላለች። ትምኒት አዲስ ኮደር የተሰኘ የ coding ስልጠና ፕሮጀክት አስተዋውቃለች። ከኢትዮጵያ የወጡ የሰው ሰራሽ አስተውሎት ባለሙያዎችንም በ Black in AI ውስጥ አካታለች። ኢትዮጵያ ውስጥ ሰው ሰራሽ አስተውሎት እየታወቀ መምጣቱን የምታምነው ትምኒት ዘርፉ መታወቅ እየጀመረ ነው፣ ነገር ግን የተደራጀ አካሄድ መኖር አለበት። ሁሉም ሰው የሚሳተፍበት እቅድም መኖር አለበት። ሰዎች ወደ ቴክኖሎጂ እንዲገቡ እድል መስጠትም ይገባል ትላለች። በተጨማሪም ኢትዮጵያ ውስጥ የግል የቴክኖሎጂ ድርጅቶች እንዲገቡ መንገዶች መመቻቸት እንዳለባቸውም ትጠቁማለች። በኢትዮጵያውያን ለኢትዮጵያውያን የሚሆኑ ተቋማት ቢበራከቱ ጥሩ ነው። የዩኒቨርሲቲ አስተማሪዎች በደንብ እየተከፈላቸው በትኩረት ጥናት እንዲሰሩ ድጋፍ ያስፈልጋቸዋል ስትልም አስተያየቷን ትሰጣለች። Just do it እጅግ የምታምንበትም አባባል ነው። ሰዎች በተደጋጋሚ እንዲህ ባደርግ ከማለት ማድረግ አለባቸው። ሰዎች አቅማቸውን አያውቁም፣ የይቻላል መንፈስ ካላቸው ግን ያደርጉታል ትላለች ትምኒት ገብሩ።
እስካሁን ድረስ አብራችሁን ስለነበራችሁ በጣም እናመሰግናለን። የተለያዩ የሳይንስና የቴክኖሎጂ ጉዳዮችን እያነሳንላችሁ ነው ቆይታ ያደረግነው። የወደዳችሁት ፕሮግራም የትኛው ነው? ይሄኛውን ርዕሰ ጉዳይ ብታነሱ የምትሉት ሀሳብ ወይም ጥያቄ ካላችሁ ከስር በተገለጹት የ social account ኦች ላይ ልትልኩልን ትችላላችሁ። ከኛ ጋር ስለነበራችሁ በጣም እናመሰግናለን።
እኔ ኒካውላና ሀበኔውም አብረናችሁ ነበርን። ሳምንት በሌሎች ፕሮግራሞች እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።